አምላካችን ሆይ፣ በዚህም ረፋድ ከእኛ ጋር ስላለህ፣ በቃልህ መልእክትና በጸጋህ መንፈስ ልታገለግለን እግዚአብሔር ሆይ በታማኝነት በጉባኤያችን ስላለህ ስምህ ይባረክ። አሁንም እውነተኛው አስተማሪ ቅዱስ የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም የቃልህን ደጆች እንድትከፍትልን፣ የሰማያትም ደጆች ተከፍተው ከጸጋህ መንፈስ መካፈል እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። የቃልህን መፍሰስ የሚቋቋም የጠላት ኃይልና አሰራር በኢየሱስ ስም የተሰበረ ይሁን። የሕዝብህን አእምሮና አቅም አካል የሚያዝል መንፈስ በኢየሱስ ስም የታሰረ ይሁን። እናከብረሃለን፣ እናመሰግንሃለን በጌታ በኢየሱስ ስም። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። ክብር ለኢየሱስ ይሁን። ሃሌሉያ። ዘፍጥረት ምዕራፍ 41 ከቁጥር 31 ጀምሮ እግዚአብሔር ስለ ኢኮኖሚ ትንሣኤ እግዚአብሔር ይነግረን ነበረ፣ ያነጋግረንም ነበረ። አንዳንድ ጊዜ በዚህ ጉዳይ መጽሐፍ ቅዱሳዊ እውነት፣ ሰማያዊ እውነትን የያዘ ማስተዋል ካለመካፈላችን የተነሳ በዓለሙ መንፈስ ተጽዕኖ ውስጥ እየሆንን ነው ያለነው። አንዳንድ ጊዜ በዚህ በኢኮኖሚ ሕይወታችን ጉዳይ፣ በቁሳዊ ሕይወታችን ጉዳይ መጽሐፍ ቅዱሳዊ ልኩን የጠበቀ ማስተዋል ካለማግኘታችን የተነሳ እንዳልኳችሁ በዓለሙ መንፈስ በቀጥታ ተጽዕኖ ውስጥ ከመግባታችን ባለፈም አልፎም ደግሞ በእግዚአብሔር ስምም የገንዘብ እስረኞች እየተደረግን ያለንበት ሁኔታ እንዳለ ግልጽ ነው። ምንም ማስረጃ የማያስፈልገው ጉዳይ ነውና በዚህ ጉዳይ መለስ ብለን ይሄ የኢኮኖሚ ሕይወታችን ነገር ከእግዚአብሔር ጋር ያለውን መስተጋብር በእግዚአብሔር ቃል ማየት አለብን። ክብር ለኢየሱስ ይሁን። አሜን። ይህንን ሐሳብ ስንተነትን የተነሳነው በዮሴፍ ሕይወት ውስጥ ነው። ዮሴፍ በግብፅ ምድር ሊመጣ ስላለው የ7 ዓመት ረሃብ ካየ በኋላ ንጉሱ ህልሙን አየ፣ ዮሴፍም ተረጎመለት። የመጀመሪያው 7 ዓመት ጥጋብ ይሆናል። ሁለተኛው 7 ዓመት ግን ማንም የማይቋቋመው፣ የመጀመሪያውን የ7 ዓመት ጥጋብ የሚያስረሳ ትልቅ የረሃብ ዘመን ይሆናል። ትልቅ የእጦት ዘመን፣ የእጥረት ዘመን ይሆናል አለና ለፈርዖን ነገረው። ነገር ግን በዛ የረሃብ ዘመን የግብፅ የእህል ፍላጎት እንዲጠግብ፣ አልፈውም ደግሞ ለአገራት እህልን ሸጠው በረሃብ ዘመን የእህል ሻጭ አገር እንድትሆን ግብፅን ሊያደርጋት የሚችል አንድ የኢኮኖሚ ዋስትና የሚሰጥ ቁልፍ ነገር ዮሴፍ ለፈርዖን ነገረው። እንዲህ አለው፣ አዎ 7ቱ ዓመት የረሃብ ዘመን በጣም አደገኛ ነው። ማንም ሊቋቋመው የማይችል ጽኑ ነው። Actually የፊተኛው 7 ዓመት የጥጋብ ዘመን እንኳን ሊሸፍነው የማይችል ነገር ነው። ለውጥ ሊመጣ ከተፈለገ፣ ያ ዘመን ግብፅን እንዳያጠፋ ከተፈለገ፣ ይልቅ ግብፅን በዚያ የረሃብ ዘመን እህል ሻጭ እንዲያረጋት ከተፈለገ አንድ ነገር ልምከርህ አለው። ምንድነው አለው ፈርዖን። ፈርዖን በግብፅ መካከል ብልህና ጠቢብ ሰው ይፈልግ፣ አዋቂ ሰው ይፈልግ፣ እርሱን በግብፅ ላይ ይሹመው አለው። ክብር ለኢየሱስ ይሁን። ያን ጊዜ ያ የረሃብ ነገር፣ ያ የረሃብ ዘመን፣ ያ የጥፋት ዘመን ግብፅን አያጠፋትም አለው። ወገኖቼ፣ ለኢኮኖሚ ዋስትናችን ጉዳይ ዋና ነገር የዘመኑ ሁኔታ አይደለም። ዋናው ነገር በሕይወታችን ላይ የሾምነው ጥበብና ጠቢብ ማን ነው የሚለው ነው። ምንም አላለውም። በቃ ጠቢብ ሰው ሹም አለው። ጠቢብ ሰው ሹም። ያ ሰው ከተሾመ እነዛ የረሃብ ዘመኖች ለብልጥግና ይሆናሉ አለው። ክብር ለኢየሱስ ይሁን። ዛሬም በእኔና በእናንተ ሕይወት በኢኮኖሚ ጉዳያችን ዋስትና የሚሰጠን በዚህ ነገር የሾምነው ጠቢብ ማን ነው? የሾምነው ጥበብ ማን ነው የሚለው ነው። እግዚአብሔር ይመስገን። ብዙዎቻችን ለኢኮኖሚ ሞታችን ምክንያት የሆነው የዚህ ዓለምን ጥበብ፣ የዚህ ዓለምን ጠቢብ ሾመን ነው። የዚህ ዓለም ጥበብ ደግሞ ባለፈው እንደነገርኳችሁ የገንዘብ ተገዢ፣ የኢኮኖሚ ዋስትናችን፣ የኢኮኖሚ ምንጫችን መልክና መንገድ ገንዘብ ብቻ፣ ገንዘብ እንደሆነ የሚያሳየን፣ ለገንዘብም ተገዢ የሚያደርገን አስተሳሰብና ጥበብ ለእኔና ለእናንተ ለኪዳን ሰዎች ዋስትና የሚሰጠን አይደለም። ክብር ለኢየሱስ ይሁን። ስለዚህ የገዢ ሹምሽር አድርገናል። በኢኮኖሚ ጉዳያችን ገዢው እውነተኛው ጠቢብና እውነተኛው ጥበብ ነው ብለን ሹምሽር አድርገናል። ክብር ለኢየሱስ ይሁን። እንዲህ እንዲህ እያለ እግዚአብሔር እየመከረን እኔና ቅዱሳንም ደግሞ በኢኮኖሚ ጉዳያችን ላይ እግዚአብሔርን፣ ክርስቶስንና የእግዚአብሔርን ነገር ሾመናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አሜን። እንግዲህ በዚህ በኢኮኖሚ ሕይወታችን ዙሪያ ዋስትና እንዲሆንልን፣ ዘላቂ ዋስትና እንዲሆንልን ደግሞ ከእግዚአብሔር የተቀበልነውን ይሄንን መልካም ነገር በኪዳን ማሰርና ማጽናት አለብን። ኢየሱስ ያድናል። ዛሬ ግን በዚህ በኢኮኖሚ ህይወት ጉዳያችን ላይ ቃል ኪዳናዊ ትስስር ከእግዚአብሔር ጋር ለምንና እንዴት እንደምናደርግ ተነጋግረን እንጨርሳለን። እግዚአብሔር ይመስገን። ሁላችንም መጽሐፍ ቅዱሳችንን ዘዳግም ምዕራፍ 8 ላይ የእግዚአብሔርን ቃል እናወጣለን። ቅድም ነግሬያችኋለሁ። ለቅዱሳን፣ ለሰው ልጆች ሁሉ የኢኮኖሚ ህይወታቸው ጉዳይ በህይወት ሩጫና እንቅስቃሴያቸው ምን ያህል ወሳኝ እንደሆነ፣ የኢኮኖሚ ህይወት ጉዳያችን መንፈሳዊ ህይወታችንን፣ ማህበራዊ ህይወታችንን፣ ሁለንተናዊ ነገራችንን ይህ ነው በማይባል ጥልቀትና ሁኔታ አፌክት ያደርጋል። ይሄ ማንም የማይክደው ነገር ነው። መጽሐፍ ቅዱስም በብዙ ስፍራ የሚያሰምርበት ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ የኢኮኖሚ ህይወት ጉዳያችን ላይ ከእግዚአብሔር ጋር በቃል ኪዳን መተሳሰር አማራጭ የሌለው ጉዳይ እንደሆነ እግዚአብሔር ቃል ይነግረናል። Actually በኢኮኖሚ ህይወታችን ጉዳይ የኢኮኖሚ ትንሣኤ የሚሰጠን፣ የኢኮኖሚ አቅም የሚሰጠን የእግዚአብሔር እጅ የሚንቀሳቀሰው ራሱ በኪዳን ውስጥ እንደሆነ አሁን የማነብላችሁ የእግዚአብሔር ቃል ይነግረናል። የእስራኤል ልጆች ከነዓንን ከወረሱ በኋላ እግዚአብሔር እንደዚህ አላቸው። ዘዳግም ምዕራፍ 8 ቁጥር 17፣ በልብህም ጉልበቴ የእጄም ብርታት ይህን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ፣ to establish the covenant፣ ያን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህ እግዚአብሔርን አስብ። ሃሌሉያ! ኧረ አሜን። ኢየሱስ ያድናል። ከነዓንን ለወረሱት ለእስራኤል ልጆች እግዚአብሔር የኢኮኖሚ ህይወታቸው ዋስትና፣ የኢኮኖሚ ህይወታቸው ከፍታ ምክንያቱ እግዚአብሔር ለአባቶቻቸው የማለውን ቃል ኪዳን ማጽናቱ ነው። ሃሌሉያ! ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና። ኢየሱስ ያድናል። አሜን። ይሄ የሚያሳየን የኢኮኖሚ ህይወታችን ከፍታና ትንሣኤ የቃል ኪዳን መጽናት ውጤት ነው። ጉልበትህ አይደለም፣ ኃይልህ አይደለም፣ ግንኙነትህ አይደለም፣ እውቀትህ አይደለም፣ ልምድህ አይደለም። የኢኮኖሚ ህይወትህ ከፍታና ትንሣኤ ምክንያቱ የእግዚአብሔር ኪዳን መጽናት ነው። ዛሬ ለኢኮኖሚ ህይወታችን ከፍታና ትንሣኤ ዋስትና አድርገን የምናነሳው፣ መተማመኛ አድርገን የምናነሳው ምናችንን ነው? ሙያችንን ነው? ልምዳችንን ነው? ዘመናችንን ነው? አገራችንን ነው? አካባቢያችንን ነው? ምናችንን ነው ዋና መተማመኛ አድርገን የምናነሳው? ከእግዚአብሔር ጋር በዚህ ህይወታችን ጉዳይ የገባነውን ኪዳን ነው። ክብር ለኢየሱስ ይሁን። አሜን። እስቲ ጎናችሁ ላለው ሰው እንደዚህ በሉት፣ የኢኮኖሚ ህይወትህ ጽናት በሉት፣ የእግዚአብሔር ኪዳን ነው። የእግዚአብሔር ኪዳን ነው። ኢየሱስ ያድናል። አሜን። ሃሌሉያ። እሱም እንዳላቸው ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ፣ ጉልበቴ የእጄም ብርታት ይህን ሀብት አመጣልኝ እንዳትል። ምክንያቱም ሊሉ የሚችሉበት ሁኔታ አለ። አሃ፣ ይሄንማ እንዲህ አድርጌ ያመጣሁት፣ ይሄንማ ከዚህ ያመጣሁት ሊሉ የሚችሉበት ሁኔታ አለ። እሱን ሁሉ ተወው። ምንጩና ዋናው ነገር ግን እግዚአብሔር ከአባታችን ጋር የማለው የቃል ኪዳን ጉዳይ ነው። ሃሌሉያ። ዛሬ በየትኛውም ዘመን በየትኛውም ሁኔታ ኢኮኖሚያዊ ሁኔታ ውስጥ ስናልፍ ያንን ዘመን ማለፋችን ብቻ አይደለም፣ ብዙዎችን የማሳለፋችን የኢኮኖሚ አቅም መተማመኛችን ምክንያት የእግዚአብሔር ቃል ኪዳን ነው። ሃሌሉያ። እንዴት ይፈታል መሰላችሁ? አንዳንድ ጊዜ ጉልበቴ የምትለው አለ፣ የእጄ ብርታት፣ ጉልበቴ፣ የእጄም ብርታት፣ ጉልበት የምትለው ነገር ሊጠፋ ይችላል። የእጄ ብርታት የምትለው ነገር አቅም ላጣ ይችላል። የተማርከው ትምህርት የስራ ገበያ ውስጥ ላያስገባህ ይችላል። ብዙ ነገሮች ይመጣሉ። ለዚህ ነገር በእነዚህ ሁኔታዎች ውስጥ እጅህ አይሰራም ማለት አይደለም። ተነጋግረናል ዓርብ ዕለት። ሃሌሉያ። ጉልበትህን አትጠቀምም ማለት አይደለም። ነገር ግን ለኢኮኖሚ ህይወትህ ከፍታና ትንሣኤ መተማመኛህ ግን ብርታትህም አይደለም፣ ጉልበትህም አይደለም፣ የእጅህም አቅም አይደለም፣ የዲግሪህም ብዛት አይደለም፣ የወገንህም ስፋት አይደለም፣ የምትኖርበት አካባቢ በአጋጣሚ መሞላትም አይደለም። የእግዚአብሔር ቃል ኪዳን ነው። እጆቻችሁን ከፍ አድርጉና ቃል ኪዳን በሉና ጩሁ እስቲ። ዛሬ እኔ አምናለሁ። እኔ ዛሬ ራሱ እንደ አዲስ ከእግዚአብሔር ጋር በህይወት በኢኮኖሚ ህይወቴ ጉዳይ ቃል ኪዳን ለማደስ መጥቻለሁ። በቃ ቃል ኪዳን። ሃሌሉያ። ስንቶቻችሁ ተዘጋጅታችኋል ይሄን ለማድረግ? አሜን። ኢየሱስ ያድናል። አይ ፓስተር፣ ይሄ እኮ ስለ ብሉይ ኪዳን ነው የሚያወራው፣ በአዲስ ኪዳን እኮ እንደዚህ እንደዚህ። ልንገራችሁ፣ መጽሐፍ ቅዱሳችሁን ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንዲህ ይላል፣ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ሃሌሉያ። እግዚአብሔር ቅዱሳኑን በህይወት በኢኮኖሚ ህይወታቸው ከፍ ማድረግ፣ ሃሌሉያ፣ የክርስቶስ ስራ ውጤት ነው። It's part of the atonement። እኛ በክርስቶስ የእግዚአብሔር ጽድቅ እንሆን ዘንድ እርሱ ስለኛ ኃጢአት ያላወቀው ስለኛ ምን ሆነ? ኃጢአት ሆነ። ዛሬ የእግዚአብሔር ጽድቅ ነኝ ብለን የምንጮህበት መነሻ እሱ ኃጢአት ያላወቀው ስለኔ ኃጢአት ስለሆነ ነው። አሜን፣ ሃሌሉያ። በእንጨት ላይ የተሰቀለ የተረገመ ይሁን ተብሎ እንደተጻፈ እኔና እናንተ በእምነት የአብርሃም በረከት ተካፋዮች እንሆን ዘንድ እርሱን እርግማን አደረገው፣ እርግማን ሆነ። እንዲህ አይነቱ የምትክ ሂደት አልፎ የኢኮኖሚ ህይወታችንም ነክቶታል። ክብር ለኢየሱስ ይሁን። አሜን። በዚሁ ትንፋሽ በዚሁ የእምነት ጥልቀት እንዲህ አለን፣ እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ክብር ለኢየሱስ ይሁን። ስለዚህ በኢኮኖሚ ህይወታችን ከፍታ ጉዳይ ኢየሱስ ስራውን ጨርሷል፣ ኪዳኑን ፈጽሟል፣ ኪዳኑን አትሟል። ስሙ ለዘላለም ይባረክ። ችግሩ እዚህ ላይ ኢየሱስ ለእኛ የሚለው የብልጥግና ማሳያ ምንድን ነው ነው የሚለው። እዚህ ላይ የቃሉን አውድ ስትመለከቱ ስለ ሌላ ሀብት አይደለም የሚናገረው፣ ስለ material ጉዳዮች ነው የሚናገረው ከላይ ጀምራችሁ ስታነቡ። ነገር ግን ባለጠጋ የሚባለው ሰው፣ ሀብታም የሚባለው ሰው ምን አይነት ሰው ነው? ይኸው ምዕራፍ ላይ ቁጥር 2 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ ብትሄዱ እንዲህ አለ ስለ መቄዶንያ ሰዎች፣ በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት ተመልከቱ። ጥልቅ ድህነት ውስጥ ናቸው። ነገር ግን በተጻራሪ ምን ብሎ ይጠራቸዋል? የልግስናቸውን ባለጠግነት አብዝቷል ይላል። ክብር ለኢየሱስ ይሁን። ባለጠጋ ሰው ብልጥግናው በልግስናው ብዛት ነው። ኧረ አሜን። አይሰማም፣ አይሰማም። አሁን ይሄን material ነገሩን ተዉትና፣ ቁሳዊ ነገሩን ተዉትና የሰው ብልጥግና ማሳያውና መነሻው መሰረቱ በልቡ ያለው የቸርነት ብዛት ነው፣ የልግስና ብዛት ነው። በዚያ ባለጠጋ የሆነ ሰው የትኛውም አይነት ግብአት ቢመጣለት ለልግስናው ለቸርነቱ መሳሪያ ነው የሚያደርገው። ብዙ ኖሮት ምንም የማይሰጥ ሰው ድሃ ነው። የባለጠግነት መለኪያ ባለህ ቁስ መጠን ሳይሆን በልብህ የቸርነት የልግስና ስፋት ልክ ነው። ዛሬ ሚሊዮነር ቢሊዮነር ደርድረህለት እግዚአብሔር ይሄ ባለጠጋ ነው ብትለው አይደለም፣ መናጢ ድሃ ነው ይልሃል። ቁሶች ኪሱን አካውንቱን ሞልተውት የቸርነት ሀብት ግን የለውም፣ የልግስና ሀብት የለውም። ያ ሀብት ያለው ሰው፣ እነዚህ ሰዎች በድህነታቸው ጥልቀት material ኡ የላቸው፣ ቁሱ የላቸው፣ ባለሀብቶች ስለሆኑ ውስጣቸው በልግስና ባለጠግነት የተሞላ ስለሆነ ይለምኑ ነበር። በቅዱሳን ለሚደረገው አገልግሎት ኢየሩሳሌም ለነበረው ረሃብ እርዳታ እየሰበሰበ ነው ሐዋርያው ጳውሎስ፣ ገንዘብ እየሰበሰበ ነው። እንተባበር እያሉ ይለምኑ ነበረ። ልባቸው ሀብታም ነው። እግዚአብሔር የልብ ሀብታም ያርጋችሁ። አልተሰማኝም። አሜን በሉ እስቲ በደንብ።
ሃሌሉያ። ዛሬ ኢየሱስ እያወራ ያለው ሀብት ይሄ ነው። ይሄ የልብ ሀብታም የሆነ ነገር ሰው ደግሞ ጌታ ኢየሱስ ምስክሬ ነው። ጌታ ኢየሱስ ምስክሬ ነው። ይቺ የማትታየዋ አየር ሁሉ የልግስናውን ባለጠግነት ታስተላልፍለት ዘንድ እግዚአብሔር ቁስ ያደርግለታል፣ ይመነዝርለታል። ከፍ አድርጉ እጆቻችሁን፣ እግዚአብሔር ሆይ በሉት። እንደ ቃልህ፣ እንደ ቃልህ የልግስና ባለጠጋ አድርገኝ በሉት እስቲ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። እነዚህ ሰዎች ድህነት ጥልቀት አለባቸው። ለዚህ ነው ስሌቱን አበላሽተኑ ነው ኢየሱስ ሀብታም ያደረገን፣ ባለጠጋ ያደረገን በልግስና ባለጠግነት ነው። ሁለተኛ ቆሮንቶስ 9:11 በዚያው ምዕራፍ አውድ ውስጥ ነው ያለው። እንዲህ ይላል 9:11፣ በእኛ በኩል አለ ሐዋርያው ጳውሎስ፣ ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጋ ትሆናላችሁ አለ። ሃሌሉያ። ምን እንድታሳዩ? ለእግዚአብሔር ምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በነገር ሁሉ ባለጠጎች ትሆናላችሁ። ኢየሱስ ያድናል። የልብህ እነዚህ ሰዎች የመቄዶንያ ሰዎች፣ በኋላም ሐዋርያው ጳውሎስ ተናገረ፣ ከመቄዶንያ ቤተክርስቲያን በስተቀር ማንም በዚህ ስሌት አልተባበረኝም እስኪል ድረስ የድህነት ጥልቀት አለባቸው የተባሉት የመቄዶንያ ቅዱሳን ለእግዚአብሔር በጎ ስራ፣ ለእግዚአብሔር ነገር ራሳቸውንና ሃሌሉያ ሁለንተናቸውን ለእግዚአብሔር የሚሰጡ ኃያላን ሆነው እንደተገለጡ መጽሐፍ ይነግረናል። አሜን። በቃ እግዚአብሔር እዚያ paradox ውስጥ እንድንገባ ነው የሚፈልገው። እዚያ ግጭት ውስጥ እንድንገባ። ልብህ በልግስና ብልጥግና ይሞላል። ቢሊዮነሩ የማያስበውን ነገር ለትውልድህ ታስባለህ፣ ለወገንህ ታስባለህ፣ ለዘመንህ ታስባለህ። ልብህ ሰፊ ይሆናል። ልብህ ከፍ ይላል። እግዚአብሔር በዚያ paradox ውስጥ ሲያደርግህ ሃሌሉያ ሌላውን ነገር ያሟላል አላቸው። አሁን የነገርኳችሁ በዚህ ምክንያት የሚሆነው ለእግዚአብሔር ምስጋና የሚሆነው ምክንያት ልግስና ሁሉ እንድታሳዩ፣ ዝም ብላችሁ አልማችሁ። መጽሐፍ ቅዱስ ምን ይላል? ፍላጎት ቢኖር አለ መሻት ቢኖር እንዳለ መጠን ነው የሚወደደው። የሌለህን ነገር ብታስብ ትጨነቃለህ እንጂ ምንም አታመጣም። ነገር ግን ፈቃድ ቢኖር፣ እንዲህ አደርጋለሁ ብለህ የምታስበው የልግስና ፈቃድ ቢኖር እንዳለህ መጠን ነው፣ ያለህን ልክ ነው የምታደርገው። አይደለም እንዴ እግዚአብሔር ቃል ሲናገር? እግዚአብሔር በዚህ ግጭት ውስጥ ህይወትህ ሲቀመጥ፣ ልብህ በልግስና ሰፍቶ ኪስህ በድህነት ተመቶ ባለበት ሁኔታ ውስጥ እንኳን ይሄ የልብህ የልግስና ብልጥግና እያየለ በሚመጣበት ጊዜ ልብህ ማን እጅህ ልብህን ያክል እንዲዘረጋ፣ እጅህ የልብህን ያክል እንዲዘረጋ እግዚአብሔር በነገር ሁሉ፣ በነገር ሁሉ ባለጠጋ ያደርግሃል። ክብር ለኢየሱስ። አሜን። ስለዚህ የብልጥግና ማሳያ ይሄ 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 አለኝ ሳይሆን ይሄን ይሄን ሰጠው የሚለው ይሆናል። ኢየሱስ ጌታ። እጆቻችሁን ከፍ አድርጉ። ዛሬ በኪዳኑ መታደስ የተነሳ በእናንተ የኢኮኖሚ አቅም ትውልድ ከሞት ይወጣል። ትውልድ ከረሃብ ይወጣል። ትውልድ ከውድቀት ይወጣል። እናቶች ይነሳሉ፣ መበለቶች ይነሳሉ፣ ድሆች ይነሳሉ፣ ድሃ አደጎች ይነሳሉ። ኢየሱስ ያድናል። ኢየሱስ ያድናል። አሜን አሜን ነው። ሃሌሉያ። ስለዚህ በአዲሱም ኪዳን ከክርስቶስ ጋር በክርስቶስ የምትክነት ስራና እንቅስቃሴ ውስጥ ኢኮኖሚያዊ ኪዳን እግዚአብሔር አድርጓል። አሜን። ወደዛ ኪዳን ነው የምንመለሰው። እሱ እኛ ባለጠጋ እንድንሆን እሱ ስለኛ ድሃ ሆኗል። ግን ብልጥግናው የምንድን ነው? ብልጥግናው የምንድን ነው? የልብ የልግስና ብልጥግና ነው። እሱ ባለበት፣ እሱ ባለበት የልብህን ስፋት የሚያክል የእጅ ርዝመትም እግዚአብሔር ይሰጥሃል። አሜን። እስቲ አሜን በሉ በደንብ። ሃሌሉያ። የአንተ ኪስ እንኳን ባዶ ቢሆን እጅህ የሚገባበት ኪስ ያዘጋጅልሃል እግዚአብሔር። በዚህ ነገር እንተማመን። Selfish ካልሆንን የልግስናችን ማሳያ የሌሎችን ድካም መሸፈን፣ ሃሌሉያ፣ ለእግዚአብሔር ክብር የሚሆነውን በጎነት ማድረግ ከሆነ፣ ሃሌሉያ፣ የብልጥግናችንን account የምንመዝነው በልባችን የልግስና ስፋት ነው። ኢየሱስ ያድናል።
ኢየሱስ ያድናል። ዛሬ ይሄ እንዲሆንላችሁ ስንቶቻችሁ ትፈልጋላችሁ? አሜን። እሺ፣ አንድ ጥያቄ እንዲሁ በጣም በተግባራዊ ሁኔታ ልጠይቃችሁ። ስንቶቻችሁ ልባችሁ የሚቃጠልበት፣ እጃችሁ ግን ያጠረበት፣ ውስጣችሁ የሚያየው ነገር ግን እጃችሁ ያልቻለው ከኢኮኖሚ ሁኔታ አንጻር ስንቶቻችሁ እዚህ ጉባኤ ያላችሁ? እጆቻችሁን አሳዩ። እጆቻችሁን አሳዩ። ስንቶቻችሁ ባለጠጋ መሆን ትፈልጋላችሁ? ሃሌሉያ። ይኸውላችሁ እግዚአብሔር ሊሰጠው የሚያምነው እጅ በልቡ የልግስና ባለጠጋ የሆነውን ነው። አሜን። እጅህን ስትዘረጋ እጅህን አይደለም የሚያየው፣ ልብህን ነው የሚያየው። ልብህን ነው የሚያየው። የልብህ የልግስና ብልጥግና እግዚአብሔር በእጅህ ላይ የሚያስቀምጠውን የኢኮኖሚ ሁኔታ ይወስናል። ዛሬ ልባችሁ ሀብታም ይሆናል፣ በልግስና ባለጠጋ ይሆናል። And then አያጥራችሁም። ጌታ ኢየሱስ ምስክሬ ነው። ጌታ ኢየሱስ ምስክሬ ነው። እንዴ ፓስተር የኔስ ሁኔታ ካላችሁ መጽሐፍ ቅዱስ እንዲህ ይላል፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። የአንተ ጉዳይ በአንተ አይደለም የሚፈጸመው። አንተ ለሱ ጉዳይ አቅም ስታገኝ የአንተ ጉዳይ የሚሞላው በእግዚአብሔር ባለጠግነት ልክ ነው። ክብር ለኢየሱስ። ለእግዚአብሔር ስታበድር የእግዚአብሔር ባንክ interest 5% አይደለም፣ 10% አይደለም። ስንት percent ነው? ንገሩኛ። 100% ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። አንተ የልግስናህ ባለጠግነት ያዘዘው እጅህ አንተ ጎድለህ ሌላውን እንኳን ሲሞላ እግዚአብሔር፣ ሐዋርያው ጳውሎስ አለ፣ የሰጣችሁትን የፍቅር ስጦታ ተቀብዬ ተሞልቻለሁ። አሁንም አለ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁ በክብር በክርስቶስ ኢየሱስ ይሞላባችኋል። ሃሌሉያ። It's not about my need። ምንድነው የምለብሰው? ምንድነው የምበላው? ምንድነው የምነዳው? የት ነው የምኖረው? አይደለም የኔ ጥያቄ። የእጄ ብልጥግና ለልቤ የልግስና ባለጠግነት የሚሰራ ነው። የኔስ ጉዳይ ካልክ የአንተ ጉዳይ በእግዚአብሔር payroll ላይ ተዘጋጅቷል። በእግዚአብሔር ውስጥ ተዘጋጅቷል። እጆች ከፍ ይበሉ። በዚህ ወገኖቼ ይሄ ዓመት ሳያልቅ የእግዚአብሔር ባለጠግነት በክብር ጉድለታችሁንና ፍላጎታችሁን ሲሞላ ታያላችሁ ከዛሬ ኪዳን የተነሳ። አሜን። እኔና እናንተ ይሄ ግን የኢኮኖሚ ሰራዊት ሲነሳ፣ የኢኮኖሚ ሰራዊት ሲነሳ፣ አሜን በሉ እስቲ በደንብ። ሃሌሉያ። ለራሱ ጫማ ሳይለውጥ ለትውልድ ጫማ የሚሰጥ፣ አሜን በሉ እስቲ በደንብ። ለራሱ መኖሪያ ሳይኖረው ድሃ አደጎችን ማስጠጊያ የሚገነባ ኢየሱስ፣ እንዲህ አይነት የአስተሳሰብ shift የሚያመጣ ትውልድ ይነሳል። አንተ ትውልድን እያጫማህ፣ ትውልድን መጠለያ እየሰጠህ አምላክ እግዚአብሔር በአንተ ጉዳይ ላይ የሚሰራው በትንግርት መመልከት ብቻ ነው። ኢየሱስ ያድናል። እኔ እግዚአብሔር በአንዳንዶቻችሁ ሕይወት ትልልቅ አገራዊ ፕሮጀክቶች አስቀምጧል። ውስጣችሁ በፈጠረውና በሚፈጥረው የልግስና ባለጠግነት፣ የልግስና፣ አሜን። እንደው ይሄን ነገር በ syringe ቢሰጥ ደማችን ውስጥ፣ ሃሌሉያ። ምክንያቱም አሁን የብልጥግና ስሌቱ ተምታቶብናል። ባለጠጋ የሚባለው ቁስ የበዛለት እንደሆነ እኛም እየሰበክን ነው። እግዚአብሔር ባለጠጋ ያደርጋል፣ ኪስህን ይሞላል፣ ልብህ ግን በስስት የተያዘ አድርጎ ማለት ነው። የልብ ድሃ የኪስ ባለጠጋ አይደለም ስሌቱ። የልብ ባለጠጋ በልብህ የልግስና ባለጠጋ ሆነህ እጅህና ኪስህ ደግሞ ለዚያ እርምጃ አቅም የሚሰጥ ይሆናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኧረ አሜን፣ ሃሌሉያ። ወደዚህ የእግዚአብሔር የኪዳን ብልጥግና ስሌት እንድንገባ መነሻውም የሂደቱም ዘላቂ ዋስትና ያለው ቅድም እንደነገርኳችሁ በኪዳን ነው። ይሄን ለማድረግ እግዚአብሔር ኪዳን ገብቷል ወይ? አዎ ኪዳን ገብቷል። ሃሌሉያ። ኪዳን ደግሞ ይዘት አለው። አሁን ዛሬ ከእግዚአብሔር ጋር የኪዳን ነገር ውስጥ እንገባ ዘንድ ስለዚህ ኢኮኖሚያዊ ኪዳን በእግዚአብሔር ቃል ጥቂት ነገር ልንገራችሁ። ሃሌሉያ። ዛሬ ኪዳናችሁን የምትጀምሩ፣ ኪዳናችሁን የምታድሱ፣ የአካሄዱን አቅጣጫ እንድትረዱ ጥቂት ነገር ልናገር። ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ። አሁንም በብሉይ ኪዳን ጥላና ምሳሌ አዲስ ኪዳናዊ እውነቶችን እያጣቀስን ጥቂት ነገሮች ልንገራችሁ፣ በጣም ቁልፍና ወሳኝ የሆኑ ነገሮች። በይስሐቅ ሕይወትና ዘመን አንድ ነገር ተፈጠረ። ኢኮኖሚያዊ ቀውስ ተፈጠረ። በምድርም ቀድሞ በአብርሃም ዘመን ከነበረው ራብ በላይ የሆነ ራብ ሆነ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ። ዘመኑ ራብ ይዞ መጥቷል። ይስሐቅ ግን ኪዳን አለው። እስቲ ኪዳን አለው በሉ። ኪዳን። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። አሁን እግዚአብሔር በይስሐቅ የረሃብ ዘመን፣ ይስሐቅ ባለበት የረሃብ ዘመን፣ የእጥረት የእጦት ዘመን እግዚአብሔር ይስሐቅን ለመባረክ activate ያደረገው ኪዳኑን ነው ያቀጣጠለው። እንዲህ አለው፣ እግዚአብሔርም ተገለጠለት። ዛሬ በኢየሱስ ስም እግዚአብሔር ይገለጥላችሁ በኪዳኑ። ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክሃለሁ፣ እነዚህ ምድሮች ሁሉ ለአንተ ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ። ሃሌሉያ። Don't worry አለው፣ አትስጋ፣ ረሃብ ሆኗል፣ አትስጋ፣ አትጨነቅ። ለምን? የሚጸና ኪዳን አለ፣ ኪዳን አለ፣ የማይለወጥ ኪዳን አለ። ዘመን የማይለወጠው፣ ሁኔታ የማይለውጠው፣ ሰው የማይለውጠው፣ ሰይጣን የማይለውጠው ኪዳን አለ። ቀኝ እጆቻችሁን አንሱና ኪዳን አለ በሉ እስቲ። አሁን እንደገና የግል አድርጋችሁ ኪዳን አለኝ በሉ እስቲ። አሁን ጉዳዩ የኢኮኖሚ ጉዳይ ነው። ረሃብ ሆኗል። ይስሐቅ እሱና ቤቱ ሊጠፉ ያለበት ሁኔታ ተፈጥሯል። እግዚአብሔር ምን አለው? ኪዳኔን አቀጣጥላለሁ፣ ኪዳኔን አንቀሳቅሳለሁ፣ አለህ ኪዳን አለው። ሃሌሉያ ሃሌሉያ። ተመልከቱ ቁጥር 4 ላይ፣ ዘርህም እንደ ሰማይ ከዋክብት ለእነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። ቁጥር 5 ስሙኝ በደንብ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋልና። በይስሐቅ የረሃብ ጉዳይ አብርሃም ምን አገባው? አንተ አይደለም ያለው ይስሐቅ፣ አንተ እንዲህ አድርገሃል እንዲህ ሆነሃል አይደለም ያለው። አሁን አለው ኪዳኔን ሳጸና የኪዳንን ትእዛዝ መፈጸም የማሰላው ከአባትህ እንጂ ከአንተ ጋር አይደለም አለ። የኪዳን እኮ አቅሙ፣ ጉልበቱ፣ ውበቱ ይሄ ነው። ኪዳን ሲቀጣጠል አንተ አይደለም የምታየው፣ ስለ አንተ የተገባ የቀደመ ኪዳን አለ። እኔና እናንተ እንደ አብርሃም አይደለም፣ እንደ አብርሃም አይደለም። አሜን። ዞር ብሎ አሁን የማንን መታዘዝ ስለኛ ኪዳን የሚያይ ይመስላችኋል? የማንን መታዘዝ? የማንን መታዘዝ? እስቲ እንደው ወገኖቼ ምን ያህል ታዘዘ ኢየሱስ? ንገሩኛ። ምን ያህል ታዘዘ ኢየሱስ? ምን ያህል ታዘዘ ኢየሱስ? ስለዚህ ዛሬ እኔና እናንተ የምናቀጣጥለው የምናድሰው ኪዳን በኢየሱስ መታዘዝ ላይ፣ በኢየሱስ መታዘዝ ላይ የሚንቀሳቀስ ነው። አሜን የሚል ማን ነው? አሜን። ሃሌሉያ። በምድርም ቀድሞ በአብርሃም ዘመን ከነበረው ራብ በላይ የሆነ ራብ ሆነ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ። ዘመኑ ራብ ይዞ መጥቷል። ይስሐቅ ግን ኪዳን አለው። እስቲ ኪዳን አለው በሉ። ኪዳን። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። አሁን እግዚአብሔር በይስሐቅ የረሃብ ዘመን፣ ይስሐቅ ባለበት የረሃብ ዘመን፣ የእጥረት የእጦት ዘመን እግዚአብሔር ይስሐቅን ለመባረክ activate ያደረገው ኪዳኑን ነው ያቀጣጠለው። እንዲህ አለው፣ እግዚአብሔርም ተገለጠለት። ዛሬ በኢየሱስ ስም እግዚአብሔር ይገለጥላችሁ በኪዳኑ። ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክሃለሁ፣ እነዚህ ምድሮች ሁሉ ለአንተ ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ። ሃሌሉያ። Don't worry አለው፣ አትስጋ፣ ረሃብ ሆኗል፣ አትስጋ፣ አትጨነቅ። ለምን? የሚጸና ኪዳን አለ፣ ኪዳን አለ፣ የማይለወጥ ኪዳን አለ። ዘመን የማይለወጠው፣ ሁኔታ የማይለውጠው፣ ሰው የማይለውጠው፣ ሰይጣን የማይለውጠው ኪዳን አለ። ቀኝ እጆቻችሁን አንሱና ኪዳን አለ በሉ እስቲ። አሁን እንደገና የግል አድርጋችሁ ኪዳን አለኝ በሉ እስቲ። አሁን ጉዳዩ የኢኮኖሚ ጉዳይ ነው። ረሃብ ሆኗል። ይስሐቅ እሱና ቤቱ ሊጠፉ ያለበት ሁኔታ ተፈጥሯል። እግዚአብሔር ምን አለው? ኪዳኔን አንቀጣጥላለሁ፣ ኪዳኔን አንቀሳቅሳለሁ፣ አለህ ኪዳን አለው። ሃሌሉያ። ተመልከቱ ቁጥር 4 ላይ ዘርህም እንደ ሰማይ ከዋክብት ለእነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። ቁጥር 5 ስሙኝ በደንብ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋልና። በይስሐቅ የረሃብ ጉዳይ አብርሃም ምን አገባው? አንተ አይደለም ያለው። ይስሐቅ አንተ እንዲህ አድርገሃል እንዲህ ሆነሃል አይደለም ያለው። አሁን አለው ኪዳኔን ሳጸና የኪዳንን ትእዛዝ መፈጸም የማሰላው ከአባትህ እንጂ ከአንተ ጋር አይደለም አለ። የኪዳን እኮ አቅሙ፣ ጉልበቱ፣ ውበቱ ይሄ ነው። ኪዳን ሲቀጣጠል አንተ አይደለም የምታየው፣ ስለ አንተ የተገባ የቀደመ ኪዳን አለ። እኔና እናንተ እንደ አብርሃም አይደለም፣ እንደ አብርሃም አይደለም። አሜን። ዞር ብሎ አሁን የማንን መታዘዝ ስለኛ ኪዳን የሚያይ ይመስላችኋል? የማንን መታዘዝ? የማንን መታዘዝ? እስቲ እንደው ወገኖቼ ምን ያህል ታዘዘ ኢየሱስ? ንገሩኛ። ምን ያህል ታዘዘ ኢየሱስ? ምን ያህል ታዘዘ ኢየሱስ? ስለዚህ ዛሬ እኔና እናንተ